ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ከአማራ ክልል ደብረ ብርሃን ከተማ አሳዛኝ የጉድ ዜና ተሰምቷል። ይኸውም ክቡራን አድማጮች በደብረ ብርሃን ከተማ በጦርነቱ ምክንያት ተፈናቅለው የሚገኙ በርካታ ዜጎች እንዳሉ ይታወቃል። ለእነዚህ ዜጎች የቀረበው እህልና የቀረበው እርዳታ ለመሆኑ ወዴት እየሄደ ነው? አንድ የጉድ ዜና ተሰምቷል። ከወደ ደብረ ብርሃን የደብረ ብርሃን ከተማ ከንቲባ ይፋ ያደረጉትን መረጃ የማስደምጣችሁ ነው የሚሆነው። በሌላ በኩል እንዲሁ የማስደምጣችሁ መረጃ ደግሞ ክቡራን አድማጮች እስካሁን ምንነቱ ባልታወቀ በሽታ ምክንያት ዶሮና እንቁላል ወደ ገበያ እንዳይገቡ እግድ መጣሉ በኢትዮጵያ ተሰምቷል። ጉዳዩን በተመለከተ የዶሮ አምራቾች የሚናገሩት ሌላ ነው፣ የግብርና ሚኒስቴር ያወጣው ደግሞ ሌላ ነው። ጉዳዩ አነጋጋሪ ሆኗል። የእንቁላሉ ዋጋም በእጅጉ በኢትዮጵያ ውስጥ እየናረ እንደሆነ ይታወቃል። ይህንን በተመለከተ የወጣውን መረጃ የማጋራችሁ ነው የሚሆነው። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ በህወሓትና በፌዴራል መንግስቱ መካከል በሰሜን ኢትዮጵያ የተካሄደውን የህወሓት ኃይሎች የቀሰቀሱትን ደም አፋሳሽ ጦርነት ለማስቆም የውጭ ኃይሎች እሳት ከማቀጣጠል ይቆጠቡ ሲሉ አንድ አንጋፋ አሜሪካዊ ዲፕሎማት ማስጠንቀቂያ መስጠታቸው ተሰማ። የድርድሩን ጉዳይ ለሁለቱ እንተውላቸው ብለዋል። እኚሁ አንጋፋ ዲፕሎማት የሰጡትን ሀሳብ መደመጥ ያለበት በመሆኑ አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም አማራ ክልል። በአማራ ክልል በደብረ ብርሃን ከተማ የከንቲባውን እንዲሁም የሰሜን ሸዋ ዞን የምግብ ዋስትና ጽሕፈት ቤት ማህተምን አመሳስለው በማስቀረጽ ለተፈናቃዮች የቀረበ ድጋፍን በህገወጥ መንገድ ከመጋዘን በማውጣት ለግል ጥቅማቸው ሲያውሉ የነበሩ አካላት እጅ ከፍንጅ ተይዘው በቁጥጥር ስር መዋላቸው ተሰማም። ሁኔታው እጅግ በጣም አሳዛኝ ነው ተብሏል። በአካባቢው ለሚገኙ ተፈናቃዮች የቀረበውን ይህንን እርዳታ ለግል ጥቅማቸው በማዋል ማህተም በማስቀረጽ ሲንቀሳቀሱ የነበሩ አካላት እጅ ከፍንጅ በቁጥጥር ስር መዋል መቻሉን የገለጹት የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ በአስተዳደሩ እየተሰራ ባለው ከፍተኛ የክትትልና የቁጥጥር ስራ በአጭር ጊዜ ውስጥ በዚህ ድርጊት ላይ የተሳተፉት አካላት ለሕግ የማቅረብ ስራ እንደሚሰራ ጠቅሰው ይህንን አጋጣሚ በመጠቀም ሕይወታችንን እንቀይራለን ብለው የሚያስቡ አካላት በአስቸኳይ ከድርጊታቸው ይቆጠቡ ሲሉ አሳስበዋል። የአካባቢው ማህበረሰብ በደግነት የሚታወቅና በአመራርና በሕዝብ ደረጃ ድጋፍ ለማድረግ የሚደረገውን ጥረት የቀጠለ ቢሆንም በተጨባጭ በደረስንበት ሁኔታ የደብረ ብርሃን ከንቲባን ማህተም በማስቀረጽና የሰሜን ሸዋ ዞን የምግብ ዋስትና ተጠሪ ጽሕፈት ቤት ማህተምን አመሳስሎ በማስቀረጽ እርዳታው በቀጥታ ከመጋዘን እንዲወጣ የሚያዝ ደብዳቤ አስመስለው በማዘጋጀት እርዳታ ሲያወጡና ለግል ጥቅማቸው ሲያውሉ የነበሩ ግለሰቦች እጅ ከፍንጅ ተይዘዋል ያሉት አስተዳዳሪው አሁንም በአዲስ አበባ ከተማ የሚገኙና ከድርጊቱ ጋር ግንኙነት ያላቸው ሰዎች ተይዘው ወደ ደብረ ብርሃን ከተማ እንዲመጡ እንደሚደረግም አመልክተዋል። በመሆኑም ተፈናቃዮችን ለመርዳት የሚደረገው ጥረት እንደ መልካም አጋጣሚ በመጠቀም ሀብት እናፈራለን የሚል እቅድ ይዛችሁ የመጣችሁ ካላችሁ በፈጣሪ ስም፣ በእግዚአብሔር ስም፣ በአላህ ስም ይሁንባችሁ በራሳችሁ ሀብትና ንብረት እንድትጠቀሙ እንጠይቃለን ሲሉ ለተፈናቃዮች የቀረበን እርዳታ ለግል ጥቅም ለማዋል ሲንቀሳቀስ የተገኘ ማንኛውም አካል በአስቸኳይ በሕግ ተጠያቂ እንደሚሆን የገለጹ ሲሆን በዚህ ረገድም እነዚህ አካላት ማህበረሰቡ በተጠናከረ መልኩ በመከታተል የተለየ ነገር ሲኖርም ለመንግስት ጥቆማ እንዲያደርግ አሳስበው በዞኑ በሚገኙ የስራ እድሎች ተፈናቃዮችን ለማሳተፍ እየተሰራ እንደሚገኝ አስታውቀዋል። በተለያየ ሁኔታም ስራ የመስራት አቅምና ችሎታ ያላቸውና በአሁኑ ወቅትም ከአካባቢያቸው ተፈናቅለው በደብረ ብርሃን ከተማ የሚገኙ ተፈናቃዮች አካባቢ የኢንቨስትመንት ተስፋ ያለው አካባቢ እንደመሆኑ መጠን የስራ ዕድል እንዲያገኙና ራሳቸውን እንዲችሉ እንደሚደረግ የገለጹት አስተዳዳሪው ተፈናቃዮቹን ዘላቂ በሆነ መንገድ ለመደገፍ የሚደረገው ጥረት ተጠናክሮ እንደሚቀጥል በንግግራቸው አመልክተዋል። በሌላ ዜና እስካሁን ምንነቱ ባልታወቀ በሽታ ምክንያት ዶሮና እንቁላል ወደ ገበያ እንዳይገቡ እግድ መጣሉን ሪፖርተር ጋዜጣ ዘገበ።
በዛሬው ዕለት ለንባብ የበቃው ሪፖርተር ጋዜጣ እንደዘገበው የግብርና ሚኒስቴር በአንዳንድ አካባቢዎች ያልታወቀ የዶሮ በሽታ ተከስቷል በማለት በሺዎች የሚቆጠሩ ዶሮዎችና እንቁላሎች ከቅርብም ሆነ ከሩቅ አካባቢዎች ወደ ገበያ እንዳይገቡ ማገዱን ዘግቧል። ከተለያዩ የክልል ከተሞች ወደ አዲስ አበባ ከውጭ ሀገር የሚገቡና ወደ ውጭ ሊላኩ የነበሩ ከ20 ሺህ እስከ 40 ሺህ የሚደርሱ የተፈለፈሉ ጫጩቶችንና እንቁላሎች ገበያ ውስጥ እንዳይገቡ ክልከላ ተደርጓል። የግብርና ሚኒስቴር ሰኔ 3 ቀን 2014 ዓ.ም ለዶሮ አርቢዎችና ላኪ ድርጅቶች በጻፈው ደብዳቤ መሰረት ወደ አዲስ አበባ ሊገቡ የነበሩ ወደ ውጭ የሚላኩ የተፈለፈሉ ጫጩቶች እንዲሁም የደረሱ እንቁላሎች ለገበያ እንዳይውሉ በመታገዳቸው የዶሮ እርባታ ድርጅቶችም ከፍተኛ ኪሳራ እያጋጠማቸው መሆኑን ለሪፖርተር ጋዜጣ ተናግረዋል። የግብርና ሚኒስቴር በደብዳቤው በተለያዩ ቦታዎች የዶሮ ሞት ክስተት እያጋጠመ በመሆኑ ችግሩ ተጣርቶ መፍትሄ እስከሚሰጥበት ድረስ የዶሮና የዶሮ ውጤቶች፣ የአንድ ቀን ጫጩትና የለማ እንቁላል ገቢና ወጪ ላልተወሰነ ጊዜ ታግዷል ብሏል። በግብርና ሚኒስቴር የ quarantine import export inspection ና certification ዳይሬክተር በሆኑት በዶክተር ወንድማገኝ ደጀኔ የተፈረመው ደብዳቤ እንደሚያመለክተው በዶሮ እርባታ የተሰማሩ ድርጅቶች የተጠቀሰውን ሕግ ተላልፈው ከተገኙ እርምጃ እንደሚወሰድባቸው ጠቅሷል። ስለ በሽታው መንስኤና አሁን ስለሚገኝበት ሁኔታ ማብራሪያ እንዲሰጡ ሪፖርተር ጋዜጣ በስልክ ያነጋገራቸው ዶክተር ወንድማገኝ ምላሽ መስጠት እንደማይችሉ ተናግረዋል። የግብርና ሚኒስትር ክልከላው ከተላለፈበት ሰኔ 3 ቀን በኋላ በርካታ በዶሮ እርባታ ዘርፍ ላይ ያሉ ድርጅቶች ከፍተኛ ኪሳራ እንዳጋጠማቸው ተናግረዋል። ከአዲስ አበባ 42 ኪሎ ሜትር ርቀት ላይ ከምትገኘው ቢሾፍቱ ከተማ ወደ አዲስ አበባና የተለያዩ ከተሞችም የተፈለፈሉ ጫጩቶች፣ የዶሮ ስጋና የደረሱ እንቁላሎችም የሚያከፋፍለው ቴዲ የዶሮ እርባታ ድርጅት ለሪፖርተር ጋዜጣ ሲናገር ኪሳራ ካጋጠማቸው ድርጅቶች መካከል መሆኑን ተናግሯል። ባሳለፍነው ቅዳሜ ብቻ 20 ሺህ የሚደርሱ የተፈለፈሉ ዶሮዎችን አስወግጃለሁ። አሁን ደግሞ 50 ሺህ እንቁላሎች አሉኝ። እገዳው በቶሎ ካልተነሳ ምን ማድረግ እንዳለብኝ አላውቅም ሲል የድርጅቱ ባለቤትና የኢትዮጵያ የዶሮ አርቢዎች ማህበር ምክትል ፕሬዚደንት የሆኑት አቶ ቴዎድሮስ ካሳሁን ተናግረዋል። እጄ ላይ የሚገኙትን እንቁላሎች ለተጠቃሚዎች መሸጥ ብችል አሁን ላይ በገበያው የሚገኘውን እጥረትም ልቀርፍ እችላለሁ ብለዋል። እገዳው የሚቀጥል ከሆነ ግን የእንቁላል ዋጋ እስከ 20 ብር ሊደርስ ይችላል ይላሉ አቶ ቴዎድሮስ። ወደ ዶሮ እርባታ ባለፈው አርብ ከግብርና ሚኒስቴር በተላኩ ባለሙያዎች 20 ሺህ የሚሆኑ የድርጅቱን ዶሮዎችም ምርመራ ተደርጎላቸው መሆኑን በምርመራው ምንም አይነት በሽታ አልተገኘባቸውም ሲሉ ይናገራሉ አቶ ቴዎድሮስ። ከአንድ ወር በፊትም በተለያዩ አካባቢዎች ተከስቷል የተባለው ስሙ ያልታወቀው የዶሮ በሽታ ወረርሽኝ በሀገር ላይ የመጣ ቢሆን ኖሮ በድርጅታችን የሚገኙት ዶሮዎችንም ሊገድልብን ይችል ነበር የሚሉት አቶ ቴዎድሮስ በተወሰነ አካባቢ ተከስቶ የጠፋ ነው ይላሉ። በሽታው ከየት እንደመጣና በምን ያህል ፍጥነት እንደሚስፋፋ ጥናት እያደረገ ያለው የግብርና ሚኒስቴር የጥናቱ ውጤት ቶሎ እንዲያጠናቅቅም ጠይቀዋል። የኢትዮጵያ የዶሮ አርቢዎች ማህበር በበኩሉ እገዳው በርካታ በዶሮ እርባታ ዘርፍ የተሰማሩ ድርጅቶችን ከፍተኛ ኪሳራ ውስጥ እየከተተ ስለሆነ በግብርና ሚኒስቴር እየተከናወነ ያለው ጥናት በአስቸኳይ ይፋጠንልን ሲሉ ጠይቀዋል። በዶሮ ሀብት ልማት እየተሳተፈ የሚገኘው የበርካታ ዶሮ አርቢዎችም በስሩ የያዘው ኢትዮ ቺክን የዶሮ እርባታ ድርጅት የግብርና ሚኒስቴር እገዳ ችግር እየፈጠረባቸው ስለሆነ ምርቶቹን ለማሰራጨት የሚያስችል ፈቃድ ለማግኘት ከሚመለከተው አካል ጋር አስቸኳይ ንግግር እያደረገ መሆኑን ለሪፖርተር ጋዜጣ ገልጿል። የዶሮ እርባታ ውስጥም የሚገኙ የተፈለፈሉ ጫጩቶችም በጥሩ ሁኔታ ላይ እንደሚገኙ ኢትዮ ቺክንም ለሪፖርተር ጋዜጣ ማስታወቁን ጋዜጣው ዘግቦ አንብበናል። በሌላ ዜና በሰሜን ኢትዮጵያ ጦርነትን ለማስቆም የውጭ ኃይሎች እሳት ከማቀጣጠል እንዲቆጠቡ አንጋፋው አሜሪካዊ ዲፕሎማት ማስጠንቀቂያ ሰጡ።
ከአንድ ዓመት ተኩል በላይ የዘለቀው የሰሜን ኢትዮጵያው የህወሓት ቡድን የቀሰቀሰው ጦርነት ዙሪያ የተለያዩ ምክረ ሀሳቦችን ሲሰጡ የቆዩት በቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ የስልጣን ዘመን በአፍሪካ የአሜሪካ ጉዳዮች ምክትል ሹም እንዲሁም የቀድሞው በኢትዮጵያም የአሜሪካ አምባሳደር የነበሩት ቲቦር ናዢ ጠቅላይ ሚኒስትር ዶክተር አብይ አህመድ ከትናንት በስቲያ ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽ በሰጡበት ወቅትም በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ አጣሪ ኮሚቴ እንደሚያዋቅርና በቀጣይም 15 ቀናት ውስጥም ይፋ እንደሚያደርግ መግለጻቸው ግጭቱን ለማስቆም መልካም የሚባል እርምጃ ነው ያሉ ሲሆን ከጠቅላይ ሚኒስትር ዶክተር አብይ አህመድ በኩልም የተነገረው የሰላም ኮሚቴ የማዋቀር ዜናና ከህወሓት ባለስልጣናት በኩልም የተሰጠው አዎንታዊ ምላሽ ተግባራዊ እንዲሆን እንጸልያለን ሲሉ በዚህ አጋጣሚ የማንኛውም የውጭ ኃይሎችም እሳት ከማቀጣጠል እንዲቆጠቡና የሰላም ሂደቱን በተያዘለት እቅድ እንዲከናወን መንገዱን ለባለጉዳዮቹ ብቻ ማለትም ለኢትዮጵያና ለኢትዮጵያ ፌዴራል መንግስትና ለህወሓት ኃይሎች እንተውላቸው የሚል ማሳሰቢያ አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እስካሁን ድረስ በናይጄሪያም ሆነ በሶማሊያ እንዲሁም በአውስትራሊያ ከህወሓት ቡድን ተወካዮች ጋር የተደረገ ምንም አይነት ድርድር የለም ሲሉ ለፓርላማው ምላሽ የሰጡ ሲሆን በተመሳሳይ የህወሓት ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤልም በትናንትናው ዕለት ባደረጉት ቃለ ምልልስም እንዲሁም ከኢትዮጵያ ፌዴራል መንግስት ጋር እስካሁን ምንም አይነት ድርድር እንዳላደረጉና ድርድሩ ደግሞ በቀጣይ በኬንያ መካሄድ እንደሚፈልጉ የኬንያው ፕሬዝደንት ኡሁሩ ኬንያታ ይህንን ድርድር እንዲመሩት እንደሚፈልጉ መጥቀሳቸው ለዚህም ከትናንት በስቲያ ይመለከታቸዋል ላላቸው አካላት ሁሉም ደብዳቤ መጻፋቸውንና ከኢትዮጵያ ፌዴራል መንግስት ጋር ይደራደራል ያሉትን የህወሓትን ቡድን ኮሚቴ ማዋቀራቸውንም ጭምር ዶክተር ደብረጽዮን ገልጸዋል። ዶክተር ደብረጽዮን ገብረ ሚካኤል እስካሁን በማህበራዊ ሚዲያ እንደሚናፈሰውና ከዚህ ቀደም እንደተነሳው ከኢትዮጵያ መንግስት ጋር እየተደራደሩ ነው የሚል ምንም አይነት የጓዳ ድርድር ከፌዴራል መንግስቱ ጋር አላደረግንም ያሉት ደብረጽዮን በድብቅ የምናደርገው ምንም አይነት ስምምነት የለም፣ ሁሉንም በይፋ እያሳወቅን እንሄዳለን ሲሉ ቃል በቃል ገልጸዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።